ቢስሚላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ዛሬ እንግዲህ አረብኛ ስድስተኛ ክፍል ስድስት እናያለን። አይነትን እንግዲህ ጨርሰናል። ሁኔታን ጨርሰናል። ሁኔታ ምን ረፍዕ ሲሆን፣ ነስብ ሲሆን፣ ጀር ሲሆን የሚሉትን በአብዛኛው የእሱን part ከበድ የሚለው part እሱ ነበር። እሱን ጨርሰናል። ዛሬ ቁጥር እናያለን። ስም ላይ ነን። እንግዲህ አረብኛን መጀመሪያ ስንጀምር በሶስት ከፍለን ነበር። ስም፣ ፊዕልና ሐርፍ ብለን ስም ላይ ነን ገና። ከስም ደግሞ ስም አራት አይነት መለያዎች አሉት ብለን ነበር። የመጀመሪያው ሁኔታ ነው ብለን ሁኔታን አይተን ነበር። ከስም ሁኔታን ጨረስንና አሁን ደግሞ ቁጥር እናያለን። አንድ ስም የቁጥር ሁኔታ ያው በሁሉም ቋንቋዎች ላይ ያለ ነገር ነው። ይሄ በአረብኛ የተለየ አይደለም። የመጀመሪያው ሁኔታ የሚለው ነበር አረብኛ የተለየ ከሌሎች ቋንቋዎች የተለየ ያለው ሁኔታ ነው። እሱ ደግሞ አረብኛን አንድን እንትን በደንብ የሚያቀልልንና በጣም ገር የሚያደርግልን ነገር ነው። አሁን ቁጥር ስንት አይነት የቁጥር ሁኔታዎች አሉ? ጀምዑ ሙዘከር ሳሊም የምንለው አሳልፈነዋል። ሙስሊሙን፣ ሙስሊማኒ፣ ሙስሊሙነ እና ያልነው እሱ chart ኡ ሙስሊሙነ የሚለው ጀምዑ ለወንድ ጀምዑ ሙዘከር ሳሊም እንለዋለን። ለወንድ ሆኖ ጀምዑ ለወንድ ሆኖ ሙዘከር ወንድ ማለት ነው። ሳሊም ደግሞ ማለት ሰላማዊ ማለት ነው። ሰላማዊ ማለት ምን ማለት ነው? ያንን ፎርሙላ ተከትሎ የሚሄድ ማለት ሙስሊሙነ፣ ሷሊሑነ እነዚህ ኡነ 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 እያሉ የሚጨርሱት ለረፍዕ ጊዜ፣ ኢነ ኢነ ደግሞ ለነስብና ለጀር ጊዜ ይህ ሳሊም ይባላል። በምን ጊዜ? በወንድ። ሌላኛው ሁለተኛው chart ደግሞ በሴት ያየነው አለ። ሙስሊመቱን፣ ሙስሊመታኒ፣ ሙስሊማቱን ያልነው አለ። እሱ ደግሞ ጀምዕ ሙአነስ ሳሊም እንለዋለን። ለሴቶች ደግሞ ሰላማዊ የሆነ የሴቶች ብዜት እንለዋለን። እሱም አቱን ለረፍዕ ጊዜ፣ አቲን አቲን ደግሞ ለነስብና ለጀር ጊዜ። ይህ እነዚህ ሁለቱ ስላየናቸው ነው። ቁጥር ሁለቱ አሉን። ከሁለቱ ቀጥሎ የሚኖረን ደግሞ የቁጥር ምንድን ነው? የሰው ሆኖ ኢመደበኛ ብዜት፣ ኢመደበኛ ብዜት ወይም ጀምዓ ተክሲር እንለዋለን በአረብኛው። ኢመደበኛ ብዜት ማለት ምን ማለት ነው? ይሄንን ያሁኑን ላይ ያልናቸውን ኡነ፣ ኢነ፣ ኢነ ወይም ደግሞ አቱን፣ አቲን፣ አቲን የሚለውን የማይከተል፣ ያንን ህግ ሳይከተል ትርጉሙን ስናውቀው ብቻ ነው የዚህ ብዜት መሆኑን የምናውቀው፣ በትርጉም ነው። Vocabulary ው ብዙ አሉ ደግሞ አረብኛ ላይ እንዲህ አይነት ብዜቶች ብዙ አሉ እና እነዚህም ይከፈላሉ። እንትናቸው ላይ በኋላ የሆነ ለውጥ ስለሚኖራቸው ነው የሰው የመደበኛ እና የሰው ያልሆነ የመደበኛ ብዜት ብለን የለየናቸው። የመደበኛ ሆኖ የሰውና የመደበኛ ሆኖ የሰው ያልሆኑት በኋላ treat ስናረጋቸው grammatically ስለሚለዩ ነው ለሁለት የከፈልናቸው እዚህ ጋር ማለት ነው። ሌላ አምስተኛው ደግሞ ትርጉማቸው ብዜት የሆነ አረቦቹ እንደ ብዜት ነው የሚቆጥሯቸው። ለምሳሌ ናስ የሚለው ናስ ማለት ሰዎች ማለት ነው በአማርኛ ብዙ ሰዎችን ነው ናስ የምንለው። ቀርን የምንለው ትውልድ ማለት ነው። አንድ ትውልድ ብዙ ብዙ እንትኖችን ስለሚይዝ ቀርንን ከምንድነው የሚይዟት? እንደ ብዜት ነው የሚይዟት። ቀውም ህዝብንም እንደዚሁ ብዜት ነው ብለው እነዚህን ተስማምተውባቸዋል። የቋንቋው ተናጋሪዎች የተስማሙባቸው ናቸው እና ያው የቋንቋው ተናጋሪዎች የተስማሙበትን ስለሆነ የምንማረው እነዚህ ሶስቱን መያዝ ይገባናል ማለት ነው። ብዜት ነው፣ በብዜት ነው የሚያዙት። እነዚህ ብዛትን ተብሎ ነው የሚያዙት። እዚህ ላይ ጀምዓ ተክሲርን ነው ብዙ ልናየው የምንችለው። የምን የላይኛውን ስላሳለፍ ነው። የጀምዓ ሙዘክር ሳሊምና ጀምዓ ሙአነስ ሳሊምን ስላሳለፍ ነው። ጀምዓ ተክሲር ወይም ኢመደበኛ ብዜት ትርጉማቸውን በማወቅ ነው ስለእነዚህ ብዙ የምናውቀው። ከዚህ ሌላ በኋላ ላይ የከፈልናቸው የሰው ኢመደበኛ ብዜት ያልነው ጀምዓ ተክሲር የሰው ሆኖ ኢመደበኛ ያልነው ለምሳሌ እንደ ዑለማ፣ ሩሱል፣ መላኢካ የሚባሉት ይሄ intelligence ን የሚገልጹ ነገሮች ሲሆኑ ምርጫ አለን። ከእነሱ ጋር የሚመጣው እንትን ወይ በብዙ ቁጥርን አመልክቶ ተባዕታይ እናደርገዋለን፣ ወይ በ single ቁጥር አመልክቶ አንስታይ እናደርገዋለን። ለቅድም የለየናቸው ያልኩት ይሄ ሁለት አማራጭ ነው ያለን። ሁለቱም አማራጭ አለን። ሁለቱም ቢጠቀሙ ሁለቱም grammatical ላይ ብናየው ስህተት ነው ብለን አንወስድም ማለት ነው። ማለት አንድ ጽሁፍም ላይ ያ ንግግርም ላይ ብንሰማው እንደ ስህተት አንወስደውም። ብዛት ሆኖ የሰው ሆኖ የመደበኛ ብዜት ጋር ተባዕታይ ከዛ ደግሞ በብዜት ከሱ ጋር አሁን ለምሳሌ ከሱ ጋር የሚመጡ አንዳንድ ተያያዥ የሚሆኑ ቃላቶች እሱን የሚገልጹ ነገሮች ሲመጡ ተባዕታይ ሆኖ ብዜትም አንስታይ ሆኖ ነጠላም ቢመጣ ከ grammatically ስህተት ነው አይባልም። ይህ እነሱ ባለቋንቋዎቹ የሚጠቀሙበት ነው። የሰው ያልሆነ ኢመደበኛ ብዜት ግን፣ የሰው ያልሆነ ኢመደበኛ ብዜት ግን ሁልጊዜ singular እና ወይም ደግሞ በነጠላና በሴት ነው። ጾታው ሴት ነው፣ ቁጥሩ ነጠላ ነው። የሰው ያልሆነ ኢመደበኛ ሁልጊዜ ያኛው አማራጭ አለን ነው የሰው ሆኖ ኢመደበኛ። ይሄ ግን ሁልጊዜ ነው። በእርግጥ የሰው ያልሆነ ብዜት መደበኛ የሚሆን ኢመደበኛ የሰው ያልሆነ ብዜት ብዙ ጊዜ ወይም በአብዛኛው እነሱ ጋር ሁሉ ሙሉ ለሙሉ ማለት ሙሉ ለሙሉ የሚያዩት እንዴት ነው? በሴትና በነጠላ ነው። ጾታውን ሴት ያደርጉታል፣ ቁጥሩን ነጠላ ያደርጉታል። ቁርአን ላይ ይሄን ብዙ ስላለን ይሄን የምናወራው ቁርአን ላይ ያሉትን አንዳንድ ምሳሌዎችን የተወሰነ ከሄድን በኋላ እናየዋለን። ለአሁን ግን እቺን መያዝ ይፈልጋል ማለት ነው። መያዝ የሚገባንን እንይዛለን። ቀጥለን ጾታ ነው የሚመጣው። እንግዲህ የስም እንግዲህ ምንድን ነው ያየነው? መጀመሪያ ሁኔታ አየን፣ ቁጥር አየን። አሁን ጾታ አራት ነው ብለን ነበር። ጾታ ደግሞ ተባዕታይ default ወይም ለሁሉም almost የሚያገለግለው ተባዕታይ ነው። Default ማለት ምን ማለት ነው? ተባዕታይ ስንጠቀም ወንድንም ሴትንም ያጠቃልላል ማለት ነው። በተባዕታይ ስንጠቀም ምንድነው? ወንድንም ሴትንም ያጠቃልላል። ነገር ግን አንስታይ፣ አሁን አንስታይን አውቀን ከአንስታይ ውጭ ያለው ተባዕታይ ነው ማለት ነው። ስለዚህ አንስታይን ነው የምናየው። አንስታይ ደግሞ ምንድነው? ትክክል ሁለት አይነት አለ። ትክክለኛ አንስታይ የምንለው አለ። ትክክለኛ አንስታይ የምንለው ይሄ ምንም ትምህርት የሚፈልግ ሳይሆን biological የሆኑ ነገሮች ማለት ነው። ለምሳሌ ኡም እናት፣ በቀራ ላም፣ እነዚህ ምንም እንትን አይፈልጉም። ምንም የትምህርት እውቀት ወይም ሌላ የሚፈልጉት ነገር የለም። Biological ናቸው። በቃ እነዚህ አንስታይ ናቸው። ምንም ማድረግ አንችልም። ማለት ከምንም የሚያያዙት ነገር የለም። Just common sense ናቸው። ሁለተኛው የሰዋሰው አንስታይ የምንለው ነው። የሰዋሰው አንስታይ ደግሞ የምንለው ሰዋሰው አንስታይ ያደረጋቸው በሰዋሰው አንስታይ የሆኑ really አንስታይ ላይሆኑም ይችላሉ፣ ሊሆኑም ይችላሉ። ለምሳሌ የመጨረሻቸው በአሊፍና ይሄ በመዱ አሊፍና በሀምዛ የሚያልቁት፣ አሊፍ መቅሱራ የሚያልቁትና እቺ ሂጃብ ያደረገችው ታ ያለባቸው በአብዛኛው እቺ ታ በተለይ 99 ብዙ የሴቶችን የምትይዘው 99% ኡን የምትይዘው የሴቶችን ታ ነች። አልፎ አልፎ ልክ ቅድም እንዳልኳችሁ ለምሳሌ ጠልሓ አለው። ይሄ ጠልሓ ግን የወንድ ስም ስለሆነ ጠልሓን አንስታይ አንለውም። ስለዚህ እንትን ካሸነፍ ትክክለኛ የሆነ እንትን መጥቶ ለምሳሌ ያ ጾታው የዛ ሰውዬ በቃ biologically ጾታው ወንድ የሆነ ሰው በዛ ስም ስለተሰይሞ ያንን ሰው ሴት አንለውም። ከዛ ውጭ ግን በአብዛኛው እቺ ታ መርቡጣ ያለችባቸው ወይም ሂጃብ ታ የምንላት ያለበት በሙሉ የሴቶችን የሚገልጽ ወይም ደግሞ አንስታይን የሚገልጽ ነው ማለት ነው። ከዛ ውጭ ግን ሁለቱ በተለይ እቺ አሊፍ መዳና ሀምዛዋ፣ አሊፍ መዳና ሀምዛዋ እችኛዋ ለሁለት ቦታ ነው በአብዛኛው የምታገለግለው። እቺ ማለት ነው። እቺ ለሁለት ቦታ ነው፣ ለ color እና ለቀለምና ለ color እና ደግሞ ለሽታ አካባቢ ነው የምትሆነው። ለ color ለምሳሌ ከቁርአን ምሳሌዎች ሰፍራኡ ይላል አይደለም? ሱረቱል በቀራ ላይ ስለ ሙሳ የላሚቷ ታሪክ ሲያወራ እረዱ በተባሉ ጊዜ በኒ እስራኤሎችን color ዋ ቢጫ መሆኗን ለመግለጽ እና አንስታይ መሆኗን ለመግለጽ ሰፍራኡ ነው የሚለው። ይሄ ነው መጨረሻው። አስፈር ቢሆን ተባዕታይ ይሆን ነበር ማለት ነው። ግን በቀራ ስለሆነች በቀራ ላም እንግዲህ ያው ላይ ምሳሌን በሰጠነው በቀራ ምንድናት? አንስታይ ናት። ግን color ዋን ሲገልጽ ቢጫ ሴት ላም ሳይሆን የሚባለው ምንድን ማለት ነው? ሰፍራኡ ሲባል ሴት መሆኗንም ይዟል፣ ቢጫ መሆኗንም ይዟል ማለት ነው። ይሄ ሰዋሰው አንስታይ የሚለው። ሌላ አሊፍ መቅሱራም እነ ኩብራ ለምሳሌ ስም ብዙ ጊዜ ዩስራ ስም ሲወጣ እናውቃለን። ዩስራ ስንል አሊፍ መቅሱራ ነው። ዩስራ አንስታይ ጾታ ስላለው ነው ያንን የሚጠቀሙት ማለት ነው። እና የአንስታይ ጾታ ስለሆነ ነው ማለት ነው። ቀጥለን የሰው ያልሆነ ኢመደበኛ ብዜት ደግሞ የሰዋሰው አንስታይ የሚሆኑት ቅድም ያሳለፍነው የሰው ያልሆነ ኢመደበኛ ብዜት ሰዋሰው ማለት በአንስታይ ነው እንትን ቢሏቸው ማለት ነው። ምሳሌዎች በደንብ ግልጽ ያደርጉልናል፣ ግን መያዝ ስላለብን ነው። ሌላ ቦታዎችን ሲገልጹ በአንስታይ ነው የሚገልጿቸው። እንዲሁም ደግሞ ጥንድ የሰውነት ክፍሎች፣ የሰውነት ክፍሎቻችን ሆኖ ጥንድ ጥንድ የሆኑት ለምሳሌ ቁርአን ላይ የተጠቀሱትን ጥንድ የሰውነት ክፍሎች ብናያቸው ከዓብ ለምሳሌ ቁርጭምጭሚት ማለት ነው። ሪጅል ወይም ቀደም እግር ማለት ነው። ሁለት ያው እነዚህ በምንድን ናቸው? ጥንድ ጥንድ ናቸው አይደለም? አይን እሱም አይን እና በሰር፣ የድ፣ ኡዙን፣ مرفق፣ خد ጉንጭ፣ منكب ትከሻ፣ شفة ከንፈር እና عقب ተረከዝ። እነዚህ ምንድን ናቸው ማለት ነው? በጥንድ በጥንድ ያሉ ናቸው። እነዚህም በአንስታይ ነው የሚጠቀሟቸው። ሌላ ባለቋንቋቸው የተስማሙባቸው ልክ እንደ ብለን እዚህ ጋር ጠቅሰናል። ይህ ደግሞ እንዲገባን በአማርኛም እኛ ለምሳሌ ፀሐይ ወጣች ነው የምንለው አይደል? ፀሐይ ወጣች ስንል የፀሐይ ጾታዋ ሴት ስለሆነ አይደለም። በቃ በቋንቋ የተለመደው ወጣች፣ ጨረቃም ወጣች ነው የምንለው። እንዲሁ ለአንዳንድ አሁን ለሀገራቶችም ለምናምንም የሆኑ ሀገራቶችን በሴት እንጠራለን፣ የሆኑ ሀገራቶችን በወንድ እናደርጋለን። ይህ የቋንቋ ሰዎች ሲናገሩበት ካለው ስለሆነ ይህ ህጉ የሚወጣው ከተናጋሪዎቹ ንግግሩን ሰምቶ ንግግሩን ወደ ወረቀት አስፍረው ከዛ ላይ ተነስተው ይህን በምን መልኩ ነው የሚናገሩት ተብሎ ስለሆነ ህጉ የሚወጣው እነሱ ሲናገሩት እነዚህ እዚህ ጋር ያሉት አሁን ለምሳሌ እነዚህኞቹ በሙሉ በሴት ጾታ ነው የሚጠቀሟቸው፣ አንስታይ ነው የሚጠቀሟቸው። እነዚህ حرب ጦርነት ማለት ነው። سماء ሰማይን በሴት ነው የሚጠቀሙት። شمس እንደኛ በአማርኛም ቢሆን شمس በሴት ጾታ ነው የምንጠቀመው። نفس ነፍስንም በሴት ጾታ ነው የሚጠቀሙት። نار እሳትን በሴት ጾታ ነው። دلو ማለት ባልዲ እንደማለት ነው። سبيل መንገድ፣ طريق ም መንገድ ነው። እነዚህም አሁን በሴት ጾታ ነው የሚጠቀሟቸው። أرض መሬት፣ ريح ንፋስ፣ بئر ማለት ጉድጓድ፣ دار دار ደግሞ አገር ወይም ቤት፣ كأس كأس ማለት ኩባያ መጠጫ፣ خمر መጠጥ፣ جهنم፣ سعير እሳት ነው። عصا ዱላ ማለት ነው። እነዚህን አሁን የሴት ጾታ ነው የሚሰጧቸው ማለት ነው። እና የቋንቋ ሰዎች ይሄን ስለሚጠቀሙት የእነሱን መከተል ስለሚኖርብን እንግዲህ ይህ ነው ለዛሬ እችን እናይና ኢንሻአላህ የምትቀረን እንግዲህ ከስም አንድ ናት። አይነት የምትለዋ ማለት common እና proper የምትለው ነው። እሷን ካየን በኋላ የስምን የአራቱን property ዎችን ጨርስና ወደሚቀጥለው እንሄዳለን። ለዛሬ በዚሁ እናበቃለን። ሰላም አለይኩም ወራህመቱላሂ ወበረካቱሁ።